ያላመነ ግን ይፈረድበታል። Already ካላመነ አይጠመቅም። ጥምቀቱ እዛ ጋር ያልተጻፈበት reason ለዛ እንደሆነ አኬ ነገረና በቃ በደንብ አሁን ከዚህ በላይ ሊያስረዳኝ የሚችል ነገር ያለ አይመስለኝም። ያላመነ ሊጠመቅ አይችልም። መጀመሪያ ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ካላመነ ይፈረድበታል፣ አይጠመቅም ማለት ነው። እና በቃ በደንብ ይሄ ቃል እንደው ገብቼ እስከማወራው እንኳንም ጠየከኝ፣ ገብቼ እስከማወራ ራሱ ቸኩያለሁ። ከዛ በተረፈ የክርስትና እምነት እንዴት ነው ልክ አሁን ያለንበት እኛ እምነት ብሎ ኤርሚ ጠይቆታል። እና እኛ ያለንበት እምነት ትክክል እንዴት ልንል እንዴት እንችላለን ብሎ ጠየቀው። የኦርቶዶክስ እምነት የአኬ መልስ አሁን እኔ ሌላ ሰው ራሱ ቢጠይቅ ለሌላ ሰው የምመልሰው መልስ ቆንጆ መልስ አግኝቻለሁ። አንደኛ ክርስቶስን የሚከተል መሆን አለበት ያ እምነት። ሁለተኛ ከመጽሐፍ ቅዱስ በተጨማሪ መጽሐፍ ቅዱስ ስትል ብዙዎቹ መጽሐፍ ቅዱስ ይከተላሉ፣ መጽሐፍ ቅዱስን ያነባሉ፣ መጽሐፍ ቅዱስ የሚለውን ይከተላሉ። ግን አንዳንዴ ደግሞ ሐዋርያዊ ቅብብል የሐዋርያት ቅብብል ያለበት ቤተክርስቲያን የትኛው ነው ብለህ check ማድረግ፣ ክርስቶስ የመሰረታት ኢየሱስ ክርስቶስ የመሰረታት ቤተክርስቲያን የትኛዋ ናት የሚለው ጥያቄ ጋር መታችሁ ከዛ ጀምሮ ሐዋርያ ቅብብል ያለው ቤተክርስቲያን የትኛው ነው ብሎ መልሱን ያገኛችሁ ቤተክርስቲያን ያቺ የክርስቶስ የመሰረታት ቤተክርስቲያን ነች የሚለው መልስ አግኝቻለሁ። እና በአጭሩ ባሮክዬ ይህንን በደንብ understand አድርጌ ተምሬያለሁ። ሳሳጥረው ነው፣ ረጅም ነው።
Wow፣ በጣም ደስ ይላል። እግዚአብሔር በሚያውቀው በጣም ከጠበቅኩትም በላይ ደግሞ በጣም ብዙ ነገሮችን ተረድተሃል። የተረዳኸውንም ደግሞ በአጭሩ ቆንጆ አድርገህ አስቀምጠሃል። ያው እንደሚታወቀው ለምሳሌ ሁሉም ፕሮቴስታንቲዝም እንደሚታወቀው እንግዲህ ፕሮቴስታንት ሁሉ መጽሐፍ ቅዱስ ብቻ የሚል እምነት አለው። ለምሳሌ Only Jesus ኦች ይነሱና መጽሐፍ ቅዱስ ብቻ ይሉና ኢየሱስን አብ ነው ይላሉ። Okay፣ ካልቪኒስቶች ደግሞ እንደው ለዓለም ሁሉ አልሞተም፣ ያው predestination የሚባል ነገር አለ ምናምን እንደዛ ብሎ ይላሉ። አንዳንዶች ደግሞ ይመጡና ጥምቀት ለድህነት ይላሉ። እንደነ መካነ ኢየሱስ ሉትራን ደግሞ ያሉት ደግሞ ጥምቀት ለድህነት ይላሉ። ደግሞ ሌሎቹ ደግሞ ጥምቀት ለድህነት አይደለም ደግሞ ይላሉ። አሁን ይሄ ሁሉም ሰው በደንብ አስተውሉ። አንዱን መጽሐፍ ቅዱስ ይይዙና መጽሐፍ ቅዱስ ብቻ የሚል አስተምሮ ይዘው ነው። አሁን okay፣ ሁሉም ያንኑ መጽሐፍ ቅዱስ እያነበቡ እንዲህ አይነት የተለያየ መረዳት አላቸው። በምን ይታረቁ ነው? ማን ያስማማቸው ነው? አየህ፣ ሁሉም ሰው ያነሳና የፈለገውን ትርጉም ይሰጠዋል አይደል? ስለዚህ ማነው ትክክለኛው መረዳት ያለው ሲባል አንድ ጊዜ ፈጽሞ የተሰጠው እንግዲህ እንደምታውቁ ለቅዱሳን ፈጽሞ የተሰጠ አንዲት ሃይማኖት አይደል? አያችሁ፣ ዕለት ዕለት የሚድኑትም ደግሞ በእነርሱ ሊጨመር ነበረ። እንግዲህ የመጀመሪያዎቹ ክርስቲያኖች እንደምታውቁት ሐዋርያት ሥራ ምዕራፍ 2 ላይ 3000 ነፍሳት ተጨመሩ ይላል። ልክ ዝቅ ስትሉ ደግሞ ቁጥር 47 ላይ ሐዋርያት ሥራ ምዕራፍ 2 ቁጥር 46 47 አካባቢ የሚድኑትንም ደግሞ ጌታ ዕለት ዕለት በእነርሱ ይጨመር ነበር። አያችሁ፣ ይጨምር ነበር እና ሌላ አካል የለችም። ሌላ አዲስ የሚፈጠር ሌላ አካል የለም። ኢየሱስ ክርስቶስ ራሱ ራስ የሆነላት ከዛስ እርሷ ደግሞ አካሉ እኛ ብልቶች የሆንበት አንድ ህብረት አለ። ዕለት ዕለት የሚድኑ ነፍሳት ሁሉ በዛ ይጨመሩ ነበረ። ስለዚህ ምን ታስፈልጋለች? መጽሐፍ ቅዱስን የሰጠችን ቤተ ክርስቲያን ታስፈልገናለች ማለት ነው። አያችሁ ምን መሆን አለበት? መረዳታችን ክርስቲያናዊ መሆን አለበት። ለምን መሰላችሁ? መጽሐፍ ቅዱስን ለማንበብ ማንም ያነባል፣ ሙስሊምም ያነባል። አያችሁ እኛን ከእነርሱ የሚለየን ምንድን ነው ማለት ነው? መረዳቱ ነው። እና በጣም ጥሩ አድርገህ ነው ያብራራኸው ጆሲ፣ እና ቃለ ሕይወት ያሰማልን። ጥሩም እንደተማርክ እንደተረዳህም ደግሞ ተረድተናል። Okay፣ ከዚህ በኋላስ ጆሲ ዛሬ የሰማውን okay በህይወቱ ላይ ምን አይነት ለውጥ ሊያመጣለት ይችላል?
By the way የዛሬው ትምህርት ብቻ ሳይሆን ባሮኬ መንፈሳዊ ነገር መጠየቅና መረዳት ከጀመርኩበት ቀን ጀምሮ በጣም life ኤ ላይ ብዙ ነገር ተቀይሯል። በጣም ብዙ ነገር ይሄ ይሄ ነው ብዬ ብናገር የሆነ ጀብድ ወይ ጉራ ይመስላል፣ ግን በጣም ብዙ ነገር life ኤ ላይ ተቀይሯል። ይህን የምልህ የዛሬ ትምህርት ብቻ አይደለም። በአጠቃላይ ይህን መንፈሳዊ ነገር መማር እና life ኤን ለዛ ዓላማ መጠቀም ከጀመርኩበት ቀን ጀምሮ በጣም ጥሩ የሆኑ life style ይዣለሁ። ስለዚህ ዛሬ ምን የተማርኩትን ለህይወቴ አንደኛ ሃይማኖት ላይ ጥያቄ ስላለኝ ነው ይህንን ያነሳሁት። So የዛሬው ትምህርት ያንን ጥያቄ እየመለሰልኝ የሚሄድ አንዱ እንደ መንገድ ነው። ብዙ ጥያቄዎች አሉኝ፣ እየጠየኩ ነው። ያንን የምጠይቀው እንደ ድልድይ እንደ መንገድ ነውና እግዚአብሔር ይርዳኝ ነው ማለት የምፈልገው።
Wow፣ ደስ ይላል። እንደምታውቁት ተወዳጆቼ የጊዜ ነገር በጣም ውድ ነው። ለምሳሌ እኔ ከዚህ ሰከንድ ውጭ የማውቃት ጊዜ የለም። ጆሲ የምናውቃታለን። ከዚህ ሰከንድ በኋላ ምን ሊፈጠር እንደሚችል እናውቃለን?
እናቅ።
አናቅም። አያችሁ፣ ትላንትናም ስንኖር የምናውቃት አሁን የምትባለዋን ቅጽበት ነው። ዛሬ ላይም ስንኖር አሁን ቢወድና ቢፈቅድ የነገ ሰው ቢለንም እቺ አሁን የምትባለዋን ቅጽበት ነው የምናውቃት። ለዛ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 2 ላይ okay የመዳን ቀን ዛሬ ነው፣ እርሱም ደግሞ የተወደደ ሰዓት አሁን ነው የሚለን። አያችሁ፣ በህይወታችን የተሰጠችን እቺ ውዷ ጊዜና ሰዓት መቼ ነች? አሁን ነች። እና አሁን የምትባለዋ ህይወት በህይወታችን ውስጥ ምን አላት ማለት ትልቅ ዋጋ አላት። እና በጎና ጥሩ ውሳኔ እንድንወስን እናም ደግሞ ልባችንንም እንዲከፍትልን እርሱ ጌታ ይርዳን።
አሜን።
እና ጆሲዬ በጣም ደስ የሚል ቀን ነበረ። በጣም ነበረ የምታምሩት። ጥያቄው መልሱም ደስ ይል ነበረ። የተንዛዛ ሁላ አልነበረም። የሰው ብዛት ያስደነግጣል። እንዴት ደስ ይላል! አሁን ሰው ሁላ የእግዚአብሔርን ቃል ተጠምቶ እንደዚህ ለመስማት መጓጓት በራሱ ምን አይነት መታደል ነው በጌታ ስም። እና ከታች የነበራችሁ tap tap ስታደርጉ የነበራችሁ እናንተ ራሱ ትለያላችሁ። በቃ ይሄ ሐዋርያዊ ስራ እየሰራችሁ ነው። አያችሁ፣ ለብዙዎች እንዲደርስ እናንተም እያደረጋችሁ ነው። እና ጌታ ዘመናችሁን ሁሉ ይባርክ፣ በነገሮች ሁሉ ከእናንተ ጋር ይሁን። እጅግ በጣም ደስ የሚል ቀን፣ ደስ የሚል ምሽት ነበርና እግዚአብሔር አምላክ የተመሰገነ ይሁን። በእርግጠኝነት ነው አምላክ እንኳን የለም ብሎ የሚያምን የነበረ ሰው እንኳን ዛሬ ቢያንስ የሆነ ነገር ተምሮ እንደሚወጣ፣ የትኛው አምላክስ ልክ ነው የሚለውንም ደግሞ በደንብ መርምሮ አንቦ ወደ እውነተኛው መንገድ እንደሚመጣ ያው ግልጽ ነውና ይህንን ላደረገ እግዚአብሔር አምላክ የተመሰገነውን በሁላችሁም ላይ ጌታ ተጠቅሟል ብዬ አምናለሁ። ስለዚህም ደግሞ እግዚአብሔር አምላክ በነገሮች ሁሉ ሰውን መሳሪያ አድርጎ አየህ ጆሴ፣ በአንተ ጥያቄ ብዙዎች መልስ እንዲያገኙ ያደርጋል። አየው አንተ የሆነ ነገር በምትናገርበት ሰዓት ላይ ለሆነ ሰው መጽናኛ እንድትሆን ያደርጋል። እና እግዚአብሔር አምላክ የተመሰገነ ይሁን ይህን ላደረገ ሁሉና በጣም ደስ ይል ነበር ጆሲ።
በጣም በጣም ቆንጆ ምሽት ባሮክዬ፣ የምር ቆንጆ ምሽት ነበር። ቀይዳ ዳሪክም መጣች። ባሮክ እንኳን ጠየከኝ ገብተህ እግዚአብሔርን በምን አይነት way ላውራ እያልኩ ነበር እና እንኳን ጠየከኝ። ዳሪክዬ እንኳን ደህና መጣሽ፣ welcome ብያለሁ የእኔ እናት።
እንኳን ደህና ቆያችሁኝ። ባሩክ ቀጥል፣ መቀጠል ትችላለህ። እኔ ስገባ ከሆነ ዝም የተባለው።
አይደለም አይደለም አይደለም፣ ዳሪክሻ ጨርሼ ነበር ምናምን እና በጣም ደስ ይል ነበረ። ጥሩ ጊዜ ነበረ። እግዚአብሔር አምላክ ነገሮችን ሁሉ አከናውናል። በሁላችሁም ላይ እርሱ ተጠቅሟል። ለሁላችንም ደግሞ የህይወትን ፍሬ የምናፈራበት፣ ጸንተን በሃይማኖት የምንቆምበት፣ የሄዱትም ይመጣሉ ያለነው ምንጸናለን እና እግዚአብሔር አምላክ የተመሰገነ ደስ የሚል ጊዜ ነበርና ዳርኪዬ በጣም ደስ ብሎናል። እኛም ስለ አንቺ ደግሞ
በጣም አመሰግናለሁ። እኔ ለማመስገን ነበር የመጣሁት እና ጆሲ በጣም አመሰግናለሁ። በጣም ደስ የሚል ጊዜ እና ቆይታ ነበር በእውነት ያሳለፍነው ማለት ነው። ብዙ ተማምረናል ምናምን ነገር እና እኔ መጨረሻ ላይ እንደውም እውነቱን ነው አኬም ሰፊ ርዕስ ነው የጠየቅኩት የነበረው ጥያቄ ይሄ ስለ መንግስተ ሰማያት ቀርባለች እና የሚለው ስብከት፣ ምክንያቱም እኔ ያኔ ክርስቶስ ከሰበካቸው እሱ ራሱ ጥያቄ የሚፈጥርብኝ የነበረው ማለት ነው ገና እኮ ከሞተ ከትንሳኤው በኋላ ምናምን ነገር በቃ ደግሞ ኑሮ አለ እና ያኔ ከተባለ አሁንም ከተባለ ይህቺ መንግስተ ሰማያት ምንድናት የምትል ጥያቄ ሁል ጊዜ ይመጣብኝ ነበር ማለት ነው። ምክንያቱም የዓለም ፍጻሜ ምናምን ብቻ ስለሚመስለኝ እና የዚህ አረዳዴ ከተለወጠ ጊዜ ጀምሮ ቤተክርስቲያን ውስጥም ያሉት ይሄ ግን በ secular world በጣም ተጠምደው በቃ አላ መንፈሳዊ ህይወታቸው ላይ ማሳደግ የሚከብዳቸው፣ እንዲሁም ከቤተክርስቲያን ውጭ ያለችው ነፍስ የእውነት እንደ ክርስቲያን በቃ መተሳሰባ እርስ በርስ ያሳስበኝ ጀመር ማለት ነው። ምክንያቱም ያንን ከተረዳው በኋላ ህይወቴ ላይ በጣም ብዙ ለውጦች ስለመጡ ማለት ነው። እና ይሄ በደንብ ያስረዳዋል፣ ያስተምሩታል። ግን ዋና point ኡ የክርስቶስ ሕያው ሆኖ መምጣት ነው፣ የእሱ መውረድ ነው፣ ማዳኑ ነው ትርጉሙ። እና እንዴት ነው እሱን ተቀብለን በቃ እንደሱ እያደግን እንድንኖር ነው መልእክቱን ሁሉ። ይቅርታ ስልክ ገብቶብኝ ነው። እና ከዛ አንጻር ሁላችሁም እኔ በዚህ አጋጣሚ ማለት የምፈልገው ሁላችሁም በጸሎት ከመማርም በኋላ የምንማረውን ነገር ውስጣችን ገብቶ ህይወት እንዲፈራ ማድረግ የሚችለው እግዚአብሔር ነው እና በጸሎት ሁላችሁም በርቱ ለማለት ያህል ነው። አሁን ገብቼ መልዕክቴ ማስተላለፍ የምፈልገው። Thank you በጣም፣ ሰላም እደሩ።
እናመሰግናለን በጣም አክብረሽ እንግዲህ ስለመጣሽ እናመሰግናለን። ሰዓት አክብራ ሰዓት አናቱ ላይ on time ጆሲ አንገባም እንዲህ አለችኝ እና ዳሪክ የሰዓት ሰው ነች። ዳሪክ እናመሰግናለን። እግዚአብሔር ያክብርልን። በጣም እኔ ከአንቺ ብዙ ተምሬያለሁ እያልኩም ነበረ። እንግዲህ እግዚአብሔር ይረዳናል። ሁላችንም የሁላችንም ምኞት ነው የአንቺን life መኖርና
ኧረ የማን
የምሬን ነው እግዚአብሔርን። አይ no፣ አንቺ ዝም በይ፣ አንቺ ዝም በይ፣ አንቺ ዝም በይ።
No.
እግዚአብሔር ይርዳን ሁላችንንም። ቀሚስ ላድርጋት እያስቸገረች ነው። እግዚአብሔር ይርዳን ሁላችንንም። አዎ እስቲ ዳሪክ እንወድሻለን እያለን comment እንጻፍ። ተሽኮረመመች። ዳሪክ እንወድሻለን እያለን comment
ዋሽተዋል አይደለም። አይ የኔ ህይወት የትም ክርስቶስን እንደ ቅዱስ ጳውሎስም እኔ እንጃ ወይ እነ ጳውሎስን የበቁ አንዴ ፍጻሜ ሩጫቸውን የጨረሱትን ብቻ እንጂ ኧረ እኔ በጣም ደካማ እናት እየጣርኩ ያለውን ሰው ነኝ እና እየሞከርኩ ነው እንሞክር ነው በቃ ለዛ ነው እንጂ እኔ ከማንም ተሽዬ አይደለም። To be honest በጣም በጣም ደካማ የራሴ ችግር ያለብኝ ሰው ነኝ። በጣም ነው ግን የማመሰግነው። እግዚአብሔር ያክብርልኝ ሁላችሁም ስላከበራችሁኝ። ደህና እደሩ። ወዳችኋለሁ። ሰላም ሁኑልኝ።
ጀግና፣ thank you so much፣ እናመሰግናለን።